ጤና ይስጥልኝ ውድና የተከበራችሁ የሸዋሌ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። የኔ ሰላም የበዛ የእናንተም ሰላም በያላችሁበት ይብዛልኝ። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ለብዙዎቻችሁ የሚጠቅማችሁ ነገር ነው። እንግዲህ እንደምታዩት እዚህ ጋር earphone አለኝ። እዚህ ጋር ደግሞ የጆሮ ቆሻሻ ማውጫ አለኝ። ይሄ ነገር ስንቶቻችንን ጆሮአችንን እንደሚጎዳን የምናውቀው? Earphone እና የጆሮ ቆሻሻ ማውጫ ይህን እንግዲህ በአብዛኞቻችን ቤት ይገኛል። እንደዚሁም ደግሞ በአረባት ሀገር ያለን ብዙዎቻችን ይህን ነገር እንጠቀመዋለን እና ይህ ሁለቱ ነገር በጣም ለጆሮችን ጎጂ እንደሆነ አናውቅም እና ብዙዎቻችን በሽተኛ እየሆንን ያለ ነው። ከዚህም አልፎ ደግሞ ልጆቻችንም ልጆች አለን በዚህ በሽተኛ እየሆኑ ነው። በእኔም የደረሰብኝና እንዲሁም በአሰሪዎች ልጅ የደረሰውን ነው የምነግራችሁ። በእኔ የደረሰው ይህንንም እጠቀማለሁ፣ earphone ም እጠቀማለሁ። Earphone ደግሞ እኛ መዳም ቤት ያለን አብዛኞቻችን እንጠቀመዋለን። ይህን የምንጠቀመው ያው ስልካችንን ይዘን ለመንቀሳቀስ ስለሚያስቸግረን ከስራ ጋር ክላሳችን አድርገን ስንሰራ ይህን earphone እንጠቀማለን። ግን ለበሽታ እየተጋለጥን እንደሆንን አናቅም። የሆነ ሰዓት ለበሽታ እንጋለጣለን እና በመጀመሪያ ልንገራችሁ ስለ earphone ኑ ማለት ነው። እንግዲህ ይህ earphone ስራ በምንሰራ ሰዓት ጆሯችን ላይ እንደዛ አድርገን ያው የምትጠረዙም ካላችሁ ያው ትጠረዛላችሁ፣ earphone ኑ አትታይም ማለት ነው። እና በዚህን አጋጣሚ እኔ የደረሰብኝ ችግር ምንድን ነው? በጣም ራሴን ያመኛል፣ ጆሮዬን በጣም ይጠቀጥቀኛል። በነገራችን ላይ በጣም አብዝቼ እጠቀማለሁ earphone ማለት ነው። ያው አብዝቼ ስለምጠቀም ጆሮዬን በጣም ይጠቀጥቀኛል እና ይህ ደግሞ ያው እንደምታዩት የጆሮ ቆሻሻ ማውጫ ነው ማለት ነው። እና ይህን ቆሻሻ ማውጫ እንደዚህ አስገብተን እንጠቀመዋለን። በምንጠቀምበት ሰዓት እኛ ቆሻሻውን አወጣልን ብለን ነው፣ ግን ቆሻሻውን እያወጣልን አይደለም። ቆሻሻውን ወደ ውስጥ ነው እንጂ የሚገፋው ወደ ውጭ አያወጣልንም ማለት ነው። ስለዚህ የምትጠቀሙ አሁኑኑ አቁሙ። Earphone ኑን የምትጠቀሙ አሁኑኑ አቁሙ፣ ችግር ላይ ከመውደቃችሁ በፊት ማለት ነው። እኔ የአሰሪዎች ልጅ የደረሰበት ችግር ልክ እኛ ትልልቆቹ ወይም እናትየው አባትየው ሲጠቀሙ ስላየ ልክ እሱ ደግሞ አስገባው ማለት ነው። ለጆሮ የሚጠቅም መስሎት ማለት ነው። አስገባው ልክ የውስጥ እንትኑን ነክቶት ኖሯ ወደዛው ደም ፈሰሰ ማለት ነው። አሁን ልጅቱ የመስማት ችግሩ አውኮታል አንደኛው ጆሮ ማለት ነው። በዚህ ምክንያት እና ልጆች ያላችሁ ይሄንን ስትጠቀሙ ጥንቃቄ አድርጉ። በተለይ በተለይ ለልጆቻችሁ፣ ልጆቻችሁ በሽተኛ እንዳይሆኑባችሁ። Earphone ኑም እንደዛው አብዝታችሁ አትጠቀሙ። ጭራሽ አይደለም earphone ኑ ግን ለጊዜው ላይታወቃችሁ ይችላል። ከጊዜ ብዛት በሽተኛ ነው የምትሆኑት። ይህም አይጠቅምም። የውስጥ ብረቷን ዋና መስሚያችንን ከነካናት በሽተኛ ነው የምንሆነው ማለት ነው እና ጥንቃቄ አድርጉ። አንዳንድ ጊዜ የምናደርጋቸውን ነገሮች አናቅም። ብዙ አይነት ነገሮች አሁን እኔ ይህን አገር ቤት አላውቀውም፣ ግን አዲስ አበባም አለ ገበያም ላይ ሊውል ይችላል። እኔ ግን የማውቀው እዚህ አረባት ሀገር ከመጣሁ ነው። ያው እንደመጣው ሰዎች ገዝተው ሰጡኝ፣ ተጠቀሚ ያሉኝ የጆሮ ቆሻሻ ያው ጠቀመዋለሁ እና የሆነ ሰዓት ነው ምንድን ነው ብዬ ወደ ውስጥ አስገብቼ የሆነ ሰዓት ታምሜ ነበረ ማለት ነው። ውስጥ መስሜን ነክቼው እና አዳዲሶችም ወደ አረባት ሀገር ስትመጡ፣ ምክንያቱም ገጠር ላይ ስንኖር አናውቀውም ይሄን ነገር እውነቱን ለመነጋገር ማለት ነው። እና እዚህ መጥተው አስገብተው ጆሯችሁን እንዳትነኩት፣ ውስጥ መስሚያችሁ እንዳትነኩት። ይህ አይጠቅመንም፣ በአጭሩ አይጠቅመንም፣ ምንም አይጠቅመንም። Earphone ኑም አው ልንሰማበት እንችላለን፣ ግን ራስ በሽተኛ፣ ጭንቀት የእንትን የምትሰሙበትን ታምፑሩን ይነካዋል። በቃ በጣም አብዝታችሁ ስትጠቀሙ ይደነዝዛችኋል ማለት ነው። እና እነኚህ ሁለት ነገሮች በቃ ባትጠቀሟቸው፣ ባጭሩ ባትጠቀሙ፣ እንደው ግድ የጆሮ በሽተኛ ከሆናችሁ የጆሮ እንትን የምሳሌ አሁን የጆሮ መስሚያ የመስሚያ የተሳናቸው ሆነው የመስሚያ የሚያደርጉ ካልሆኑ በስተቀር ይህን ባይጠቀሙት ብዬ ነው የምመክረው ማለት ነው። ምክንያቱም ብዙዎች በዚህ ላይ እንዳትጠቀሙት እንዳትጠቀሙት የሚሉ አሉ።
ያው በገጠሩ አካባቢ የምንጠቀመው የነበረው እናቶቻችን ታውቁ እንደሆነ የሆነ ብረት ነገር አለች ማለት ነው። የሆነ ከታች ጭልፋ ነገር አንገታቸው ላይ ያደርጋሉ። በዛ ነበረ ቆሻሻ የሚያወጡት ማለት ነው። እና ይሄ ለበሽታ ያጋልጠናል፣ አንጠቀመው። ይሄንንም earphone አብዛችሁ ተጠቀሙ። እራሳችሁን በጣም ነው ብዥ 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 ምናምን እያለ የሚያማችሁ። እናንተ ለጊዜው ላይሰማችሁ ይችላል። ከቀን ብዛት ከጊዜ ብዛት በሽታ ላይ ይጥላችኋል ማለት ነው። እናቶች አትጠቀሙት። ስትጠቀሙ ተጠንቀቁ። ስትጠቀሙ ተጠንቀቁ፣ ተጠንቀቁ፣ ተጠንቀቁ። እነኚህን ሁለት ነገሮች አቁሙ ማለት ነው። በመዳም ቤት ያላችሁም በማንኛውም ምክንያቱም መዳም ቤት ብቻ ያለን አይደለም ይህን የምንጠቀመው፣ ብዙዎች እንጠቀማለን። አገር ቤትም በውጭውም ዓለም የምንኖር ሁላችንም ይህን ነገር ስለምንጠቀመው አሁኑኑ ለማቆም እንሞክር። ለራሳችን በሽታ ትልቁ መስሚያችን ዋናው ከአካላት ክፍላችን ጆሯችን፣ አይናችን ነው። ሌላው ችግር የለውም። ሌላው ባይኖረንም ችግር የለውም። እኔ እነኝህ ሁለቱ ናቸው፣ አይናችን፣ ጆሯችን ማለት ነው። እና አብዛኞቻችሁ ጭንቀት የሚሰማችሁ፣ ራስ ምታት፣ በቃ ጆሯችሁ ስያለ ምናምን የሚሰማችሁ ምናምን ካለ ይህን earphone ከተጠቀማችሁ እንድታቆሙ፣ ይህን ደግሞ ሻወር ወስዳችሁ ከተጠቀማችሁ እንድታቆሙ ነው የምነግራችሁ። ሲሆን ለጆሯችሁ ቆሻሻ ለማውጣት ብትጠቀሙት ነገር አንድ ነገር ላሳያችሁ። እዚህ ጋር ይኸውላችሁ ሶፍት አለ። ልክ ሶፍቱን እንደዚህ ትጠቀልሉታላችሁ ማለት ነው። በቃ ይሄን ከመጠቀም ከዚህ ሶፍት ይሻላል። ይህን ሶፍት እንደዚህ በደንብ በቀጭኑ አድርጋችሁ ይሄ እንትንም ቢል ቢጎረድ ራሱ የሆነ ሰዓት በወንትን ትሉታላችሁ ማለት ነው። እንደዛ አድርጋችሁ ማጽዳት ትችላላችሁ ማለት ነው። እንደዛ አድርጋችሁ ያጸዳል። ያው እኔ ቆሻሻ ስለሌለው ጆሮ እንጂ ያጸዳል። ወይንም ውሃ ተጨምሮና በውሃ ውሃ ይሆን እንትን ብሎ ይወጣል ማለት ነው። እና አትጠቀሙ የሚጎዳችሁን ነገር። እንደዚህ ያሉ የሚያስተምሩ ነገሮችን ግዴታ ለአንዱ ለአንዱ share እያደረጋችሁ ይህን ቪዲዮ ተደራሽ አድርጉ። የምትጠቀሙ ደግሞ አይ ግዴታ መጠቀም አለብን አለዚህ መኖር የለብንም የምትሉ ካላችሁ ደግሞ ያው ችግራችሁን በራሳችሁ የሚደርስባችሁን ችግር በራሳችሁ ትቋቋሙታላችሁ ማለት ነው። ግን እኔ እንድታውቁ ስለምፈልግ እኔም ስላመመኝ እኔም ስለተሰማኝ በአሰሪዎቼ ልጅ ላይም ስለደረሰባቸው ነው ይህን ነገር የምነግራችሁ። ብዙዎችም እኔ ራሱ የሆነ social media ላይ ዶክተሮች ይሄን ነገር አትጠቀሙት ሲሉ አይቻለሁ ማለት ነው። እና ለህፃናቶችም ጎጂ ነገር ነው። እናንተ አዋቂዎች የምትጠቀሙት አላችሁ ደግሞ ለልጆቻችሁ አርቃችሁ አስቀምጡ ማለት ነው። እና ውድ የቻናሌ ቤተሰቦች የዛሬው ቪዲዮ ይሄን ይመስል ነበረ። እንደዚህ አዳዲስ መረጃ አዳዲስ ነገሮች ወደ እናንተ ስለቅ እንዲደርሳችሁ ያው subscribe ማድረጋችሁን እንዳትረሱ። ውድ ቤተሰቦች እወዳችኋለሁ፣ አከብራችኋለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። Bye bye።